የጦርነቱ መዘግየት በዓለም ላይ ሊያመጣ የሚችለው አደጋ አለ ወይ?
አሜሪካንን የማይፈልግ ማን አለ? ከአሜሪካ እንደው እኔ በዱላ እንደዚህ ሄዳታለሁ እንጂ አሜሪካማ ሄዳለሁ የሚሉ ሰዎች አሉ።
ቻይና በምታስበው ፍጥነት መጓዝ ትችላለች ወይ? ወይም ቻይና እጣ ፋንታዋ እንደ ሩሲያ አይሆንም ወይ?
በግልጽ እስካሁን እሱን ነው እየጠበቅኩ ያለሁት። በየእንትኑ ቻይና ሩሲያን ከመደገፍ ውጭ አማራጭ የላትም።
አሁንስ የኒኩለር ስጋት እየጨመረ ነው ወይስ እየቀነሰ ነው ብለህ ታስባለህ?
በኒውክሌር አስፈራራለሁ ብላ ብትል አሁን እዚህ ጋር እያደረጉ ያሉት ነገር ምንድን ነው? አሜሪካ የበለጠ የኒውክሌር መሳሪያ ታጣቂ ናት።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። ዛሬ ከዓለምነህ እንስማ የሚለው ፕሮግራማችን አሁን ይቀጥላል። ዓለም በምን ሁኔታ ላይ ነው ያለችው? በተለይ ዩክሬንና ሩሲያ የሚያደርጉት ጦርነት ከጊዜ ወደ ጊዜ እየተራዘመ በመምጣቱ ዓለም ምን ውስጥ ነው የምትገባው? ዛሬ ከዓለምነህ ምን እንስማ የሚለው ፕሮግራማችን በዚህ ትንታኔ ላይ ያተኩራል። ዓለም እንግዲህ ዛሬ እንደምታየው ዓለም ያለችበትን ሁኔታ እያየህ ነው እና ይሄ ስጋት የጦርነቱ መዘግየት በዓለም ላይ ሊያመጣ የሚችለው አደጋ አለ ወይ?
ብለው አሁን እንደ ጥያቄ ሲቀርብ ትንሽ already እየተሰማን ነው ብዬ ነው የማስበው። ባለፈው በተደጋጋሚ እንዳልነው ሶስተኛው የዓለም ጦርነት ውስጥ ነን። ዓለም ሶስተኛው የዓለም ጦርነት ውስጥ ነው። ለምሳሌ የዩክሬን ጦርነት ሲባል ዩክሬንና ራሽያ የሚያደርጉት ጦርነት ነው እንዳትለኝ፣ ገብቶሃል? ዩክሬን ከራሽያ ጋር ጦርነት የማድረግ አቅም የላትም። ገብቶሃል? አሁን ራሽያና ምዕራባውያኑ ዩክሬን ውስጥ ነው እየተዋጉ ያሉት። ይህም ጦርነታቸው repercussion ኑ የጦርነታቸው ዳፋ በዓለም ላይ በኢትዮጵያም ላይ ቀስ በቀስ እየታየ ነው ይመስለኛል። አስከፊ ነው። እኔ እንደሚታየኝ በጣም ጨለማ ነው የሚታየኝ። ለምን ብትል አሁን እነሱ የሚሰጡትን ግምት ብታይ ለዓመታት እንዋጋለን ነው የሚሉት። ይህን ግን እንደዛ የሚሉት ይህን ሁሉ ማዕቀብ የማዕቀብ ውርጅብኝ ገብቷል። ሩሲያን ከኢኮኖሚ ስርዓት ውስጥ አስወጥቷታል። እንዴት ላይሰማት ይችላል? ገብቶሃል። ብዙ ነገር ነው ያደረቁት የነቃቀሉት። እሱ ብቻ አይደለም። ወይ ከኔ ጋር ነህ ወይ ከራሽያ ጋር ነህ የሚል ልክ በዚህ War on Terror በተባለ የጆርጅ ቡሽ አዋጅ ታስታውሳለህ? ዓለም ወይ ከኛ ጋር ናችሁ ወይ ከአሸባሪዎች ጋር ናችሁ፣ በመሃል መቆማችሁ በሚል የተካሄደ መሆኑን ታውቃለህ። እና ይሄ በመሆኑ የተነሳ የተወሰኑ ሀገሮች resist አድርገው አቋም ወስደው ገለልተኛ አቋም ይዘው ይታያሉ፣ ጥቂት ሀገሮች ማለት ነው። ሌሎች ደግሞ politically ገለልተኛ ነው ባይነቅፉም ባይደግፉም ድምፀ ታቅቦ በማድረግ ያለፉ አሉ። ጦርነቱ ግን ምዕራባውያን ለዓመታት ይቀጥላል ነው እያሉ ያሉት። ገብቶሃል? አሁን ራሽያን ጦርነት የምትዋጋው እንደነገርኩ የእነሱን ህብረት አይተሃል። እነዚህ እዚህ ህብረት ውስጥ ያሉት በአሜሪካ በኩል ያሉት ራሱ አሜሪካ ነው መሰለኝ ዋናዋ ብቸኛዋ super power ነች። እንግዲህ የዓለማችን የኢኮኖሚ መሪ ነች። በ military ኃይል የታወቀች ነው። አሁን አሜሪካ ላይ እነ ጀርመንን፣ እነ ጃፓን፣ እነ ጀርመን የዓለማችን ዋነኛ ኢኮኖሚ የምትላቸው ከ1 እስከ 10 ያሉት በሙሉ ከአሜሪካ ጋር ናቸው፣ ከምዕራባውያን ናቸው።
እነዚህ ራሽያ ላይ አሁን እርምጃ እየወሰዱ ያሉት የሚጥሉት ማዕቀብ ራሳቸውንም ጭምር የሚጎዳ መሆኑን እያወቁ ነው። ገብተዋል። ለምሳሌ የተፈጥሮ ጋዝ ላይ እየጣሉ ያሉት ማዕቀብ ወይም በዓመት ውስጥ በዚህ መጠን እንቀንሳለን። አሁን ደግሞ ምን ውስጥ ነው ዘመቻ ያደረጉት? አሁን በአዲሱ ደግሞ የከሰል ምርቷል፣ የድንጋይ ከሰል ምርቷል በጣም በዓለም ላይ ትልቋ አቅራቢ ናት። ይሄንንም የማንጠፍ ከዚህም አልፎ አሁን ከኢኮኖሚ ርብርቦች በእውነት የኢኮኖሚ ማዕቀቡ እስካሁንም ራሽያ ስለሆነች ነው በእውነት እንደዚህ ሆና ያለችው ማለት ትችላለህ። ከባድ ነው፣ ስር ነቀል ነው። ቀን እያለፈ ሲመጣ ጫናው ከባድ ነው ለራሽያ፣ ልትቋቋመው ትችላለች። ገብቶሃል? እንደ በፊት የተመቸ ሁኔታ ውስጥ ሆናለች ማለት ግን አይደለም። ጦርነቱ በቀጠለ ቁጥር ደግሞ deteriorate እያደረገ ነው የሚሄደው። ገብቶሃል? ለምንድን ነው ጦርነቱ በቀጠለ ቁጥር ነገሮች እየተበላሹ የሚመጡት ለራሽያ? ራሽያ ብቻዋን ያን ሁሉ መሳሪያ ቢኖራት ነው የምነግርህ። እየተዋጋች ያለችው አሁን ለእኔ እንደሚታየኝ ማንም ማየት እንደሚችለው ከዩክሬን ጋር አይደለም። ከዩክሬን ግምጃ ቤት የሚወጣ መሳሪያ አይደለም አሁን እየወጋት ያለው። ገብቶሃል? እንደ ቀላል ልታያቸው አይገባም። አሁን ምዕራባውያን አሜሪካውን ባለፈው እንግዲህ የ800 ሚሊዮን ዶላር ዋጋ ያለው መሳሪያ ነው በአስቸኳይ እንዲገባ የላከችው። እነዛ መሳሪያዎች እየገቡ እንደሆነ ነው የሚነገር። እንዴት ገቡ? እንዴት ነው እየገቡ ያሉት? እነዚህ ነገሮች ከምዕራባውያን የሚመጣ የጦር መሳሪያ ጭነት መሆኑን ካወቅኩ አወድማለሁ ብላለች ሩሲያ። ይህንን እስካሁን አላወቅንም፣ ወይም ሩሲያ ደርሳበት ያወደመችው ነገር እስካሁን አልሰማንም። ነገር ግን አሜሪካ ብቻ አይደለችም የምትልከው፣ እንግሊዝ ብቻ አይደለችም የምትልከው። በጣም ከዚህ በፊት በጦርነት እነ ኔዘርላንድ ጭምር በጦርነት የማታውቃቸው ሀገሮች እነ ቼክ ሪፐብሊክ ታንክ ነው ያለችው፣ የዚህ የሶቪየት ዘመን ታንኮች
የላከችው።
አዎ፣ በመላክ ሂደት ላይ ማለት ነው። የተቀናጀ የምዕራባውያኑ የኢኮኖሚ የ military ኃይል በዩክሬኖች አማካኝነት ሩሲያን ገጥሞ ነው ያለው። ውጤቱም ከባድ ነው። የጦርነቱ ከመጀመሩ በፊት እነ ጆ ባይደን ምን ነበር የሚናገሩት? ምንድነው? ጦርነቱ ቢደረግ ሩሲያ በ2 ቀን፣ በአንድ ቀን ወይም በ2 ቀን ኪየቭን ትይዟለች የተባለ፣ በተለይ ከዚህ ከሰሜን ከቤላሩስ አቅጣጫ እንትን ነው፣ በጣም ቅርበት አለው። ከቤላሩስ አቅጣጫ ገብታ በመጀመሪያ ላይ በሚሳኤል በምናምን እነዚህ መሰረተ ልማት የምትላቸውን እነዚህ የውጊያ አቅሞችን እነዚህም ትመታና በአንድ ወይ በ2 ቀን ይፈጅባት ነው የሚል ነበር። እና በዚህ ጦርነት ውስጥ የእኛ ሚና ያሉት ከማዕቀቡ ጎን ለጎን በማዕቀቡ ነው ሲያስጠነቅቋት የነበረው። ሁለተኛ ነገር ደግሞ ስልጠና ሁሉ ይሰጡ ነበር። ደም እናስከፍላታለን የሚል ገባ ወታደሮቿ ላይ generally የጦርነቱን ባህሪ ለውጠን ሩሲያን የማሸነፍ አቅም ባይኖርም ነገር ግን በዚህ ውጊያ ውስጥ ገብተው በቀላሉ walk over የሚያደርጉት ውጊያ እንዳይሆን እንዲሞቱበት እንዲደሙበት ግን እናደርጋለን ብለው ነበር።
አዎ፣ ግን ከሁለት ወገን አልሆነም ወይ ይሄ መድማት? ለምሳሌ የኢኮኖሚ ማዕቀብ አሜሪካ እንግዲህ አሁን ኔቶ ማዕቀብ ማድረግ የሚፈልገውን ዋና ዋናዎቹን መጀመሪያ ላይ አድርጓቸዋል። አሁን መጀመሪያ ላይ ዋና ዋናዎቹን በማድረጉ ከዚህ በኋላ በማዕቀብ ማስፈራራት የማይቻልባቸው ሁኔታዎች አልተፈጠሩም ወይ?
ያው ምንድነው ማጥበቅ ነው። ይሄኛውን ደግሞ ትንበለው እዚህ ጋር ደግሞ ይሄኛውን ደግሞ ዝጋው፣ የሆነ ክፍተት ይሄኛውን ደግሞ በዚህና የሚል ነገር ነው። ስለዚህ ዞሮ ዞሮ ማዕቀቡ ፍንፍን አድርጎ ራሽያን እንዲይዛት ቢያንስ የራሽያ ሕዝብ ለዕለት ጉርሱ እንኳ የሚወስዳቸው አንዳንድ የተለያዩ ነገሮች እንዲወደዱበት ኑሮ ሰማይ እንዲወጣበት የማድረግ ዓላማ ያለው ነው። አሁን ምሳሌ immediate effect የሚኖረው እንትን ብለው ነው። እሱ አይደለም አሁን ዓለም አቀፉ ስጋት ገብቶሃል። ይሄ ጦርነት አሁን ወደ ሁለተኛ ወሩ እየሄደ ነው። ገብቶሃል። 1 ወር ከ15 ቀን ምናምን ሆኖታል። አሁን ሩሲያም ራሷ ስትራቴጂ ቀይሬያለሁ ብላ ወደ ምስራቅ ሆናለች። ወደ ምስራቅና ደቡብ ምስራቅ የጦርነቱን። እነ ኪየቭና ቸርኒሂቭ የሚባሉ የሰሜን ከተማና ከኪየቭ ወጥታለች። ወጥታ አሁን በዚህ በምስራቅ ምንድን ነው ዶንባስ በሚባለው ውስጥ በሺህ የሚቆጠሩ ታንኮች ተሰልፈው የሁለተኛ ዓለም ጦርነትን የሚያስታውስ ነው እያሉ ነው ዩክሬኖች። በአስቸኳይ በቀንና በ2 ቀን መሳሪያዎች ካልደረሱልን አደገኛ ነው ያሉበት ሁኔታ ነው እስከዛሬ ድረስ አሁን ያለው። እዛው ከባድ ድብደባ እያደረገች ነው የአየር ቢያንስ እኔ አሁን እስከ ትናንት እኮ አራት ነው አምስት ዴፖ አቃጥላለች የነዳጅ። እነዚህ strategic ናቸው። ገባ? ያለ ነዳጅ አትንቀሳቀስም። ሁለተኛ እነዚህ ድልድዮች፣ እንደዚህ የመሳሰሉ ጦሩ ሊጠቀምባቸው የሚችሉ ነገሮች እየመታች ነው ያለችው እና ኃይሏን በሙሉ አቅሟ አስተባብራ ከተለያየ ቦታ ያሰማራችውን ጦር አሰባስባ እንዴት ነው ደምሳሽ የሆነ እንትን ጦርነቱን ለመለወጥ ነው። እነዚህ በተለይ እነዚህ ማሪዮፖል አለ። አሁን እስካሁን ማሪዮፖል ሙሉ በሙሉ አልተያዘም። ከተማው 70% ወድሟል። ከ70% በላይ ወድሟል። በአብዛኛው በሩሲያ ኃይሎች እጅ ያለው ነገር ግን still ውጊያዎች አሉ። ስለዚህ እሱም በቁጥጥሯ ስር ማድረግ አለባት። እሱም በቁጥጥሯ ስር ካደረገች ያው ደጋግመን እንደተናገርነው እነዚህ በምስራቅ ያዘቻቸው ይሄ ሉሃንስክ፣ ዶነትስክ፣ ኬርሶን፣ ከዛ ማሪዮፖል፣ ከማሪዮፖል እና ይሄ ደግሞ ኬርሶን ይሄ ክሬሚን ልሳነ ምድር የተያያዙ ናቸው፣ ሰሜንና ደቡብ። እነዚህን አንድ አድርጋ ከዛ አንድ ከተማ አለ በመካከል፣ አንድ ከተማ አለ ከኦዴሳ 120 ኪሎ ሜትር ላይ በስተምስራቅ የሚገኝ ነው። እሱን ከያዘች ሩሲያ በዚህ እንግዲህ በአዲሱ በተጠናከረው ውጊያ ከያዘች ከሞልዶቫ ተገንጣይ ትሪቲስቲያን ምናምን የምትባል ተገንጣይ መሬት አለች። የራሽያ ወታደሮች already ይዛሉ። ከሞልዶቫ የተገነጠለ ክልል ነው።
ራሱን
አዎ፣ አሁን straight ይያዛሉ እነዚህ። ሞልዶቫ ደግሞ ሌላዋ የኮሚኒስት ሀገር የሶቪየት ሳተላይት ሀገር የነበረች ነች፣ ሪፐብሊክ የነበረች ነች። እና አሁን እነሱ already ከምዕራባውያን ጋር የአውሮፓ ህብረት ውስጥ አስገቡን በማለት ላይ የሚገኙ ናቸው። የኔቶ አባል ግን አንሆንም በማለት ራሳቸውን አውጥተዋል። ግን still ከራሽያ ለማምለጥ የሚፈልጉ ናቸው። አሁን የእነሱን ግዛት አካል የሆነ ይሄ ቅድም ያልኩት ስቲያ something የሚባለው ላይ ራሽያ already ወታደሮች አሏት። እዚህ ጋር ሲገጥም አጠቃላይ እንዴት አይነት ምስሉ ይታያል። ትልቅ ይሄ ጥቁር ባህርና አዞቭ በከፍት ይሄ እንትና ከጥቅም ውጭ ሆና እንትና ብቻ ነው የሚቀራት፣ ምንድን ነው ኦዴሳ ገብቶሃል። እዚህ ጋር ከሄደች ደግሞ ኦዴሳ የግድ already እየተደበደበ ያለ ነው። ዋነኛው በቃ ዋነኛው የወጪና ገቢ
የባህር በር
በሯ ይሄ ነው፣ ኦዴሳ ነው። ስለዚህ እዚህ ድረስ ከሄደች ቭላዲሚር ፑቲን ትልቅ ወታደራዊ ድል እንዳስገኙ እንትን ማለትና ጦርነቱን በዚህ ላይ ለማቆም ሊደራደሩ ይችላሉ።
ሩሲያ እንደምታየው በግምት በሺዎች የሚቆጠሩ፣ በአስራ ሺዎች የሚቆጠሩ ሰራዊቷ ቆስሏል፣ ሙት ሆኗል እየተባለ ነው። እና ይሄ ባለበት ሁኔታ ቅድም አንተም እንደተነተንከው ዓለም ነው ትኩረት አድርጎ በዩክሬን ሜዳ ላይ ከሩሲያ ጋር እየተዋጋ ያለው። የቻይና ዝምታ ሩሲያን እንድትመታ ካደረጋትና ሩሲያን ካዳከሟት የነገ ቻይና በምታስበው ፍጥነት መጓዝ ትችላለች ወይ? ወይም ቻይና እጣ ፋንታዋ እንደ ሩሲያ አይሆንም ወይ?
ቅድም ሶስተኛው የዓለም ጦርነት ላይ ነን እና ሁሉም ሀገር እየተሰማው ይመጣል። አሁን ቢያንስ የጦርነቱ ውጤቶች የሆኑ ይሄ አሁን ኢኮኖሚያዊ ጉዳቶች፣ መጠርነቆች በየሀገሩ ላይ ይደርሳሉ። እንትን በተለይ ገለልተኛ የማትሆንበት አቋም እንድትይዝ የምትገደድበት ሁኔታ ይመጣል። ከዚህ ጋር የኢኮኖሚ cost ይኖረዋል። የኢኮኖሚ ዋጋ ያስከፍልሃል። ውሎ አድሮ ደግሞ ምናልባት በፍልሚያ መስመር ውስጥ ያስገባል። እኔ እንደነገርኩ ቅድም ሶስተኛ የዓለም ጦርነት ውስጥ ነን ነው የተለየ። ምክንያቱም አሁን ከምዕራባውያን የምሰማው ይሄ ጦርነት ስለ ዩክሬን አይደለም። ይሄ ጦርነት አሜሪካ የገነባችውን ዓለም ለመቀየር ቻይናና ሩሲያ ወይም ደግሞ ከነሱ ጎን ሊሰልፉ የሚችሉ ሌሎች ለጊዜው አንገታቸውን የቀበሩ ማለት ነው። ሁኔታዎችን አይተው እንትን ለማለት የሚፈልጉ ኃይሎች ያቀዱትና ያመጡት ነው። ይሄ ጦርነት የአሜሪካ ዓለም የምትለው እስከዛሬ እንግዲህ ቢያንስ ከሁለተኛ ዓለም ጦርነት በኋላ ከ70 ዓመት በላይ የሆነው፣ ከዛም በፊት ደግሞ አሜሪካ ያን የተወሰነ እንትን ነበረ። ስለዚህ ይሄንን ለመቀየር የሚደረግ ጦርነት አድርገው ነው ያዩት። ስለዚህ ለመቀየር የተነሳውን ኃይል በወሳኝ መልኩ መምታትና የአሜሪካንን ስርዓት ማንሰራፋት ድጋሚ የሚደረግ ውጊያ ነው። ስለዚህ ዩክሬን ውስጥ የሚደረገው ውጊያ essentially ከቻይና ጋርም የሚደረግ ውጊያ ነው። ገባ? ምክንያቱም አሁን በኢኮኖሚ ደረጃ በ military እያሳየች በመጣችው በ military እመርታ፣ በ military ቴክኖሎጂ፣ በዚህ ስታይ potentially ለእነሱ ትልቋ enemy ለምዕራቡ ምዕራቡ ለፈጠረው ዓለም ቻይና ናት። ቻይና ደግሞ ያለ ራሽያ ምንም ብዙ ማድረግ የምትችል አይመስልም። ቻይና ራሽያ ታስፈልጋታለች። አሁን ባለፈው የሆነ ትንታኔ ሲያቀርቡ ምንድን ነው ያሉት? አንድ ጊዜ አቅርበን ነበረ ትዝ ይል እንደሆነ በዚህ ፕሮግራም፣ ቻይና ታይዋንን መውሰድ ብትፈልግ ምን ልታደርግ ትችላለች የሚል ነበረ። እንደው አሜሪካ ልትዋጋ ትችላለች ወይ? አሜሪካ እውነት እንደአሁን ለታይዋን ብላ ይህን ጦርነት በመግጠም የራሷን ከተሞች ለኒውክሌር ልትዳርግ ትችላለች ወይ የሚል ነበረ በወቅቱ ተነስቶ የነበረው። ስለዚህ በውስጥ እንትኖቹ ያሉት አይመስለኝም የሚል ነው። አሜሪካ ከቻይና ጋር ለታይዋን ስትል ጦርነት ብትገባ እነ ኒውዮርክ፣ እነ ዋሽንግተን፣ እነ ቦስተን የምትላቸው የኒውክሌር ሚሳይል ኢላማ ሊሆኑ ይችላል። Of course አሜሪካም ከዛ የበለጠ አጸፌታ ማድረግ ትችላለች። ግን አሁን ልታደርግ የምችለው አጸፌታ ሳይሆን ቁም ነገሩ ራሷን ለእንደዚህ አይነት የኒውክሌር ጥቃት እስከ ማጋለጥ ትሄዳለች ወይ ለታይዋን ስትል የሚል ጥያቄ ነው የመጣው። እና በዚህ አፋቸው ሞልቶ መናገር አልቻሉም። ግን አንድ ነገር ነው ያሳዩት። የታይዋን መሸነፍ ማለት ታይዋን ውስጥ ያለው 24 ሚሊዮን ወይም የዛች ደሴት በቻይና የመጠቃለል ጉዳይ ብቻ አይደለም። ገብቶሃል? የታይዋን መሸነፍ essentially የአሜሪካ ሊበራል ዲሞክራሲ መሸነፍ እና የአሜሪካ ከፓሲፊክ አካባቢ ተጠራርጎ መውጣት ነው፣ የተጽዕኖ ክልሏን ማጣት ነው ማለት ነው። ገብቶሃል? Immediately በዚህ ዋስትና ስጫቸው አሁን በጣም huge እየሆነች ዘንዶ እየሆነች ከመጣችው ቻይና አንጻር ብዙዎቹ የአሜሪካ ሸሪኮች እነ ጃፓን፣ እንደ ፊሊፒንስ፣ እነ ደቡብ ኮሪያ እነዚህ ዲሞክራሲ ሀገሮች ናቸው። በተለይ እነ ጃፓን እና ደቡብ ኮሪያ ዋስትና ሰጫቸው አሜሪካ ናት። ለምን? ደቡብ አሁን በ North ያላት እንትን ነው፣ ኒውክሊየር። ኪም ኢል ሱንጎች አሁን ኒውክሊየር ታጥቀዋል። የታጠቁት ኒውክሊየር ለደቡብ ኮሪያ ብቻ አይደለም። ብዛቱና የተወሰነ ይሁን እንጂ አሜሪካን መዘዝ ይችላሉ፣ የሚሳይላቸው መምታት ይችላሉ በኒውክሊየር። እና አሁን እህትየዋ ማነው የኪም ጆንግ ኡን እህት stark warning ላይ የሰጠችው ለደቡብ ኮሪያ በኒውክሊየር ነው መመታችሁ ብላለች። ገብተዋል። እነዛኛ ደግሞ ዝግጅት አላቸው። በጣም ተደራጅተዋል ደቡብ ኮሪያኖች to any conventional war ቢነሳ እንዴት አድርገው እንትን ሊሉ እንደሚችሉ በጣም በመሳሪያም በምንም እንትን ናቸው። የኒውክሌር መሳሪያ ዋስትና ሰጫቸው ማናት? አሜሪካ ናት። ሰሜን ኮሪያ ደቡብ ኮሪያን በሚሳይል በኒውክሌር ልትመታ አትችልም። ምክንያቱም የአሜሪካ አጸፌታ ይብሳል። ገብተዋል። አሁን ታይዋን ላይ አሜሪካ ተሸነፈች ማለት ወይም ደግሞ የታይዋንን በቃ በታይዋን ጉዳይ ብላ የኢኮኖሚ ማዕቀብ ወደ ማድረግ ሌሎች ነገሮች ይዞራሉ ብላ ቻይና ነው military ባትገጥማት እነ ደቡብ ኮሪያ፣ እነ ጃፓን፣ እነ አውስትራሊያ በአሜሪካ ላይ ያላቸው መተማመን ምን ይሆናል? ይቆማል። የአካባቢ ከቻይና ጋር ተስማምቶ መኖር ይኖርበታል።
ወይም ጃፓን የኒውክሌር መሳሪያ ባለቤት አለችም። ስለዚህም አሁን አዲሱ ለውጥ ይሄ አሜሪካ የኒውክሌር መሳሪያዎቿን ታዟዙር፣ ታስቀምጥ። ባለፈው ያቀረበው ሽንታሮ አቤ፣ ባለፈው የጃፓን ጠቅላይ ሚኒስትር የኒውክሌር መሳሪያ ቀጥታ አሜሪካ የሰራችውን የተወሰኑ የኒውክሌር አረሮች ከነ ሚሳይሎቻቸው እነዛን ጃፓን ውስጥ ጃፓን ጋር እንድታደርግ ራሱ በዚህ በእንትን ጦርነት በዚህ በኮር ምንድን ነው በዩክሬኑ ጦርነት ላይ ጆ ባይደን ለ military ምንድን ይባሉት ለአዛዦች ለዋነኞቹ የጻፈላቸው የሰጠው መመሪያ ልትለው ትችላለህ፣ ወይም ማሳሰቢያ የሰጠው ማሳሰቢያ አለ። የሰጣቸው ምንድን ነው የሚለው? በዩክሬን ላይ ኬሚካል መሳሪያ ጥቅም ከዋለ በኬሚካል ወይም በኒውክሌር ምላሽ ለመስጠት ዝግጁ ሁኑ የሚል ገብቷል። በተደጋጋሚ ደግሞ ስትሰማ አሜሪካ ሩሲያ ማነው ዩክሬን በኬሚካል መሳሪያ ልትመታ፣ እንግዲህ በኬሚካል ማለት የሆነ ውጊያ ላይ የሆነ ግንባር ላይ ማለት ነው። ገብቶሃል? የኬሚካል መሳሪያ ልትጠቀም ነው የሚል ማሳሰቢያ እየሰጠች ነው አሜሪካ። ይሄ ከሆነ consequence ኡን አልናገርም ብሏል። እንትና ማን ነው ለምሳሌ ጆ ባይደን ጋዜጠኞች ጠይቆት፣ ነገር ግን አጥለቅላቂ ነው የሚሆነው ብሏል። አሁን ለምሳሌ እዛ ላይ የኬሚካል ወይም የኒውክሌር መሳሪያ ለመጠቀም የሚል ማስታወሻ ሊሰጥ አሁን ይሄ ያሰጋል ብትል ያሰጋል። ለምን በዚህ ሳምንት አዲስ ዜና ሰምተናል፣ እስካሁን ያልሰማነው። ያም ዜና ምንድን ነው? በዚህ ጦርነት ሩሲያ በሰው ኃይል ደረጃ ብዙ መስዋዕትነት ከፍላለች የሚለውን ዘገባ ሳንቀበል ቀርተናል። በምዕራባውያን በኩል የሚቀርበው አሁን አሜሪካ ከ7,000 እስከ 15,000 መካከል ሙትና ቁስለኛ ትላለች የሩሲያ። እና ሩሲያ አንድ የሰጠችው 140 ምናምን ወታደር ነበር። አሁን ሺህ ከምናምን አስገብቷለች በይፋ የሞተብኝ ወታደር ሺህ ከምናምን የሚል ነው የሰጠችው። አሁን ግን በዛሬ እየተዘገበ ያለ ከትናንት ጀምሮ እየተዘገበ ያለው ፔስኮቭ የክሬምሊን ቃል አቀባይ አምኗል። ራሽያ significant የሆነ በሰው ኃይል significant የሆነ ጉዳት ደርሶባታል።
ይሄ ከራሽያ የተረጋገጠ ነው።
ከራሽያ የተረጋገጠ ነው። አሁን 7,000 ላንለው እንችላለን፣ 8,000 ላንለው እንችላለን። በሺህ የሚቆጠር መሆኑን ግን ራሷ መጀመሪያ ራሽያ የሰጠችው 1,000 ከምናምን የሚለው ቁጥር አለ። አድርገህ ስታደርግ 5,000 በለው 6,000 በለው 7,000 በለው የሩሲያ ወታደር ሞቷል ማለት ነው። ገብቷል። ሩሲያ ደግሞ በአፍጋኒስታን ጦርነት ጊዜ ቢያንስ አንድ decade የቆየ ውጊያ፣ በዛ ጦርነት ወቅት አጠቃላይ እንግዲህ ያኔ ነገር ያለው እነሱ የስቲንገር ሚሳይል የሚባለውን የምናውቀው ያኔ ነበረ በጂሚ ካርተር። በዛን ጊዜ እነዚህ ሙጃሃዲን የሚባሉት በኋላ 9/11ን ለመፈጸም ትልቅ ሚና የጻፉት ከነ ማን ነው ይሄ መሐመድ KSL ካሊድ ሼክ መሐመድ እነሱ ፓኪስታኑ ነው እሱ። በአብዛኛው አፍጋን ውስጥ ያሉ የአፍጋን አማጽያን እነዚህ እና የአረቦችም ተዋጊዎች አብረው ተዋግደዋል። ሙጃሃዲን የሚባለው በዛን ጊዜ ትልቁ መሳሪያቸው ስቲንገር ነው። አሜሪካ ያደለችው እንደ ያደለቻቸው በዚህ በትከሻ ላይ የሚተኮስ በዛ በሚያስቸግር territory ላይ ራሽያ የነበራት advantage የአየር ውጊያ የሄሊኮፕተር የጀት ምናምን ማለት ነው እና ብዙ ሄሊኮፕተር ምናምን መጥተውባታል ያንን በመጠቀም እና መጨረሻ ላይ ጦርነቱን ለቃ ስትወጣ ወደ 15,000 ወታደሮች ናቸው ሙትና ቆስለኛ የሆኑባት። ይሄንን ስታይ ሩሲያ መሬት ይዘው የሚዋጋት የዩክሬን ወታደር ወይም ቡድን ወይም ቅጥረኞች ይሁኑ እንጂ ውጊያውን የሚያካሄዱት በውክልና እነማን ናቸው? ኔቶ።
ኔቶ ነው።
ስለዚህ የገጠማት ውጊያ በተለይ ወደ ምድር ወደ ወታደሮቹ one to one ስትሄድ የምዕራባውያንን መሳሪያ የታጠቁ ኃይሎች ናቸው። ለምሳሌ ይሄን የዚህን ጦርነት እንትን ለመቀየር ትልቁ መሳሪያ ታንክ ነው።
የታጠቁት ጸረ ታንክ መሳሪያ ግን ቀላል እንዳይመስል።
በቀላሉ ጥቃት ይፈጽማል።
እሱን ነው አሁን እንዳፍር እያስገቡላቸው ያሉ። የሆነ ቦታ ይዘህ ራሱ ኢላማውን ፈልጎ የሚመታ ነው። አየህ፣ ይህንን ጸረ ታንክ የት የት ቦታ ላይ አንድ ሰው እኮ ነው የሚይዘው።
አንድ ሰው ብዙ ሊመታ ይችላል።
የትና የት ይሄ በብዛት ነው እየተረጨ ያለው ያ መሳሪያ አሁን ስላለ የኔቶ ወታደር ነው የሌለው። ገብቶሃል? እስከዛሬ ማቅረብ ያልቻሉት የጦር ጀት ነው። የጦር ጀትና እነዚህ የረጅም ርቀት የሚመቱ ለምሳሌ የአየር መቃወሚያዎች እነ ስቲንገር በቅርብ እንደዚህ የመጡትን ነው የምትመታው። ገብቶሃል? ነገር ግን ከዛም ያለፈ በከፍታቸው የራቀ፣ አንተ ካለበት በጣም በራቀ ቦታ ላይ የሚንቀሳቀሱትን ሁሉ ለመምታት የሚያስችል መሳሪያ ነው ይሰጠን እያሉ ያሉት ዩክሬኖች። ይህን ደግሞ ለማስገባት ከፍተኛ ርብርብ እያደረጉ ነው። ስለዚህ ጦርነቱ የሚካሄደው ያላቋረጠ፣ በተለያየ መንገድ ያላቋረጠ የጦርነት supply፣ የስንቅ supply የሚያገኝ የዩክሬን ኃይል አለ። ያ ኃይል ደግሞ ህዝብ ውስጥ ሆኖ ነው የሚዋጋው እና የከተማ ውስጥ ጦርነት ነው የሚያስገባው። የከተማ ውስጥ ጦርነት ደግሞ በባህሪ መስዋዕትነት የሚያስከፍል ነው።
ምክንያቱም የሩሲያው ሰራዊት እንግዳ ሆኖ የሚገባበት
እንግዳ ሆኖ ነው የሚገባው። ከተማ ለከተማ ነው የምትዋጋው። እንደገና ታንኮችን ይዘህ ተሽከርካሪ ከየጣቁ ከየእንትኑ ነው የሚመታ። ስለዚህ ነው ብዙ ቦታዎችን ራሽያኖች ይሄን መስዋዕትነት የከፈሉት የመጀመሪያ ላይ ሊሆን ይችላል። ገባ? ይሄን መስዋዕትነት ለማስቀረት አሁን ምንድን ነው የሚያደርጉት? Almost ያንን ቦታ ላይ ማውደም ነው። ገብቷ clear ማድረግ እና እዛ ጋ ያለውን እዛ ውስጥ የተደበቀውን ኃይል መቀነስ፣ አየህ የገቡበት አስቸጋሪ ሁኔታ። ስለዚህ ይሄ ሁኔታ ኬሚካል መሳሪያ እንዲጠቀሙ ሊያስገድዳቸው አይችልም ወይ ሩሲያዎችን?
ሩሲያ አቅሟ የሚፈቅደውን ያክል እየተዋጋች ነው ያለችው። የሰው ኃይል እየሞተባት ነው፣ ግን ከተማ እያወደመች ነው ያለችው። ከተማ ሲወድም ደግሞ ብቻውን አይደለም የሚወድመው። አሁን በቅርብ ጊዜ እንደሰማኸው ብዙ የ civilian ሞተዋል። ስለዚህ ይሄ genocide ነው በማለት ለመክሰስ ሁሉ ጥረት እያደረጉ ነው ያሉት። ይሄም ሆኖ ግን ኔቶ በመሳሪያ በጣም በከፍተኛ ሁኔታ እያገዘ ነው ያለው። ይሄ እገዛ ሩሲያን ኒኩለር እንድትጠቀም አያስገድዳትም ወይ? አሁንስ የኒኩለር ስጋት እየጨመረ ነው ወይስ እየቀነሰ ነው ብለህ ታስባለህ?
አሁን አየህ፣ አሪፍ ጥያቄ ነው የጠየቀው። በእኔ እምነት፣ የእኔ እምነት ብቻ አይደለም ይሄ፣ የኒውክሌር ስጋቱ እየጨመረ ነው ያለው። ለምን ያልክ እንደሆነ ምንድን ነው option ኑ አሁን ለሩሲያ? እንደነገርኩ በሺህ የሚቆጠሩ ቅጥረኞችንም አስገብተዋል። ከፍተኛ ዶላር ወጪ እየተደረገ ማለት ነው። እነዚህ የሚመጡት ደግሞ ቅጥረኞች ዝም ብለው አይደለም። ከተለያየ ሀገር ጥሩ መድፍ መተኮስ የሚችል፣ የመድፍ ልምድ ያለው፣ የከተማ ውጊያ ልምድ ያለው እንዲህ እያሉ ነው የሚመጡት። መሳሪያውና ገንዘቡ እንደ ልብ አለ። ጀርባ ዩክሬን በምዕራባውያን ተከባ ነው የምትዋጋው። ሩሲያ ግን አሁን በምናየው ሁኔታ ብቻ ነው የምትዋጋው። ይሄ ሁኔታ እየቀጠለ ሲሄድ ውጊያው በሩሲያና በምዕራባውያኑ መካከል ይሆናል። በዚህ በኩል በኢኮኖሚ ይመቷታል። በፖለቲካው መድረክ ስትመለከት ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባልነት ታግዳለች። ነገ ደግሞ ከ Security Council ቋሚ አባልነቷ ትነሳ የሚል ጥያቄ ሊመጣ ይችላል። አባባል ገብቶሃል? እንዴት exert የሚያደርጉትን power ገብቶሃል? The latest ምንድን ነው? ደቡብ ኮሪያ በዚህ ጦርነት እንትን አይደለችም። የሆነ ያራመደችው ጸረ ሩሲያ አቋም የለም። ማዕቀብም አልጣለችም። ደቡብ ኮሪያ እንግዲህ እንደምታውቃት የብዙ ይሄ ኤሌክትሮኒክስ ምናምን ይሄ ብዙ manufacture የሆኑ ነገሮች እንትን ነች፣ hub ነች። ሩሲያ ላይ ማዕቀብ አልጣለችም። እና አሁን ራሷ ደቡብ ኮሪያ ሚናሽን ለይ፣ በክፉ ቀን ከማን ጎን ነው የምትቆሚው፣ ከራሽያ ጋር የንግድ ጥቅም አላት የሚል አጣብቂኝ ውስጥ ገብታለች። አሁን እሷ ራሷ ቅድም እንዳልኩ የጦርነቱ ባህሪ ልክ ማነው ጆርጅ ቡሽ በ War on Terror ባሉት የጸረ ሽብር ዘመቻ ወቅት ወይ ከኛ ጋር ናችሁ ወይ ከአሸባሪዎች ጋር ናችሁ እንዳሉት ሁሉ ለዓለም እየቀረበለት ያለው ይመጣ መስመሩ እየተሰማ ይመጣ ወይ ከኛ ጋር ናችሁ ወይ ከነ ሩሲያ ጋር ናቸው። It's not ሩሲያ፣ ከነ ሩሲያ ጋር ናቸው። ቅድም ያነሳው ቻይናን አይደለም? ያለምንም ጥያቄ በእርግጥ አይኔን ጨፍኜ የምነግርህ ቻይና በምን መልክ ራሷን እንደምትከስት እየጠበቅን ነው እንጂ ቻይና ከሩሲያ ጀርባ ነው። ከዚህ ውጭ አማራጭ የላትም። ቅድም ስለ ታይዋን ገልጬልሃለሁ። ገባ? አሁን በሌላ በኩል ሲያቀርቡት ከታይዋን ጋር የሚደረግ ውጊያ የለም ብቻውን። ቻይና ታይዋንን እወስዳለሁ ብትል ውጊያው ጃፓን ላይ ጦርነት እንደከፈተች፣ አውስትራሊያ ላይ ጦርነት እንደከፈተች፣ እርግጠኛ ነው ፊሊፒንስን እንደዚህ ሀገሮች ላይ ውጊያ እንትን እንደከፈተች ተደርጎ ነው የሚካሄደው። ገብቶሃል? አሜሪካንን ጨምረ የሚገጥማት ኃይል ማለት ነው። አየህ፣ አሁን በጦር መርከብ ያላትን የበላይነት እንኳ እነዚህ ሀገሮች ሁሉ ሲደመሩ ግን ቀላል አይደለም። ስለዚህ ራሷ ቻይና ታይዋንን ህገ መንግስቷ ውስጥ ያለ ነው። የታይዋን ከቻይና ጋር መቀላቀል ህገ መንግስቷ ውስጥ ተቀመጠ ነው።
ስለዚህ አንድ ቀን ወደ ተግባር መቀየር አይቀርም።
የማይቀር እንትኗ ወደዛ ሄዳለች ስትል ብቸኛ ሌሎች እንዳይገቡ በዚህ ጦርነት ውስጥ እሷም ያላት ዘንግ እንደ ቭላዲሚር ፑቲን ሁሉ የኒውክሌር ዘንግ ነው እና የኢኮኖሚ እንትን ነው። ለምሳሌ አሁን ከአውስትራሊያ ጋር ከፍተኛ የኢኮኖሚ ግንኙነት ነበራት። አሁን አውስትራሊያ ያንን የኢኮኖሚ እንትን እያጣች ነው፣ ግንኙነት እያጣች ነው፣ ከእንግሊዝ ምናምን ሆነው እንትን ባሉት ማለት ነው። ይሄ ነገር ስለሚመጣ በኒውክሌር አስፈራራለሁ ብላ ብትል አሁን እዚህ ጋር እያደረጉ ያሉት ነገር ምንድን ነው? አሜሪካ የበለጠ የኒውክሌር መሳሪያ ታጣቂ ናት። ስለዚህ እውነቱን ለመናገር ቻይና እንደ ቭላዲሚር ፑቲን አሜሪካንን የኒውክሌር ዘንግ አድርጋ ማስጠንቀቅ ትችላለች ወይ፣ እንደዛ እንዳይገቡ ማድረግ ትችላለች የሚለውን ነገር ስንመለከተው ከባድ ነው የሚሆንባት። ገብቶሃል? የባህር ላይ ውጊያ ይገጥሟታል፣ የአየር ላይ ውጊያ ይገጥሟታል። በቡድን ማለት ነው። እነዚህ ብቻ አይደሉም። ራሱ ኔቶ የምትለው እነ እንግሊዝ፣ እነ ጀርመን፣ እነ እንትኖች ሁሉ ሊወጓት ይችላል። የኢኮኖሚ ውጊያ አለ፣ የእንትኑ ውጊያ አለ። ስለዚህ ቻይና ተፈርታ ዓለም ወደ ኒውክሌር ጦርነት እንዳይገባ ተፈርታ ታይዋንን ስትወስድ በዝምታ እንዲመለከት ይሄንን የእሷ እድገት stunted ሆኖ እንዳይቀር አሁን እነ አሜሪካ እንደሚፈልጉት እንዲቀነጨር ነው። አሁን ዓለምን መለወጥ የሚያስችል የአሜሪካንን የምዕራባውያንን ዓለም መቀየር ወይም መበረዝ የሚችል አዲስ ነገር እንዳይመጣ ጦርነቱ እሷን መቀንጨር ነው። ይሄን ለማድረግ በጣም የሚገርም ነገር ሩሲያ ታስፈልጋታለች ሰው ይላል። አሁን እንትኑ scenario ን ስትሰራው ሩሲያ ከቻይና ጎን በቆመችበት ሁኔታ ከባድ ነው። ታይዋንን አትውሰጂ ብሎ መዋጋት ገብቶሃል።
በጣም ከባድ።
ካስፈለገ ሩሲያ አውሮፓን እንዳይንቀሳቀስ ማለት ይችላል። ወዴትም እንዳይንቀሳቀስ ማለት ይችላል። Just በ nuclear power ዋ ማለት ነው። ገብቶሃል። ኒውክሌር ቶርፒዶ የጫኑ የጦር መርከቦቿን አርጋ መንገድ መዝጋት ትችላለች ሩሲያ። ገብቶሃል። አሁን ዓለም ይጥፋ የሚል ውሳኔ ላይ ደርሰህ ነው እዛ ፊልም ውስጥ የምትገባው። ታይዋን ቻይና ትሁን ወይስ ዓለም ይጥፋ? ይሄ የምዕራባውያኖቹ ምርጫ ይሆናል ማለት ነው። ሩሲያ በሌለችበት ሁኔታ ቻይና በጣም አትችለውም ይሄን ውጊያ። ስለዚህ በዚህ ሰዓት በግልጽ እስካሁን እሱን ነው እየጠበቅኩ ያለሁት። በየእንትኑ ቻይና ሩሲያን ከመደገፍ ውጭ አማራጭ የላትም።
ቻይና ዝምታዋን
ቢያንስ ምንም እኔ ማዕቀቡን አልቀበልም፣ economically ግን አደርጋለሁ፣ ማዕቀቡ ተገዢ አይደለም ብላ እነሱ በማዕቀቡ ሊያመጡባት የሚችሉት ተጽዕኖ መቋቋሙ ይሻላታል። ቻይና ደግሞ economically ከሩሲያ ጎን ከቆመች የዩክሬንን ጦርነት ምዕራባውያን አሸናፊ መሆናቸው አጠራጣሪ።
ስለዚህ የቻይና ዝምታዋን መስበር ወሳኝ ነው።
አዎ፣ በየሳምንቱ የምጠብቀው አቋሟ ግልጽ ነው። አሜሪካንን ባለፈው እኛም እንደሰራ ነው የዚህ ዓለም የቀውስ ጠማቂና ጠማቂ ኮማሪት ናት ብላ ተናግራለች ከአሜሪካ ጋር። ነገር ግን real የሆኑ የኢኮኖሚ ጥቅሞች አሉ። እነዚህን ጥቅሞች ማጣት ብቻ ሳይሆን ደግሞ አንዱ ሌላውን ሊጎዳው የሚችልበት መንገድ አለ። ቻይናም ትጎዳለች። ይህ በድምር ለዓለም ስታየው ግን ምን እየሆነን ያለ ነው?
በእርግጥም የሶስተኛው ዓለም ጦርነት ተጀምሯል።
Practically ተጀምሯል።
ግን በጣም የሚያሳዝነው ምን አለ መሰለህ፣ አሁን ለምሳሌ ታይዋንን እንውሰዳት። የዩክሬን ዕጣ ፋንታ ነው የሚጠብቃት ማለት እኮ ነው። አሁን ዩክሬን ወደ ሜዳነት እየተቀየረች ነው። ዓለም ጦርነቱን የሚያካሂደው ዩክሬን ላይ በመሆኑ የዩክሬን ሕዝብ በዚህ ተጠቃሚ ነው።
የዩክሬን ሕዝብ ለኳስ ሜዳ የተመረጠ አገሩና ሰው እየጠፋ ያለው ይሄ ከዚህ በፊትም ሆኗል። እንደውም ባለፈው እንዳየኸው አሁን ያሉት ያው የምዕራባውያን ደጋፊ መንግስት ነው የዩክሬን። ከዚህ ውጭ መሆን አይችሉም። ገብቶሃል? ይሄ ውጊያ የዩክሬን እና የሩሲያ አይደለም። አየህ እንግዲህ የዩክሬን ህዝብ መርጧል መሪዎቹ በዲሞክራሲያዊ መንገድ። ስለዚህ እነዛ በህዝብ ድምፅ የተመረጡ የተባሉ መሪዎች ወዳመኑበት ቦታ ይወስዱታል እና በዚህ በጦርነቱ የሚደረጉ ደግሞ narrations አሉ። እነዚህ ደግሞ በየቀኑ እያሳመኑ የሚሉት ህዝብ አለ። ገብተዋል። እኛ ለምን የውክልና ጦርነት ውስጥ እኮ ነው የከተትከን፣ የሀያላን ፍልሚያ ውስጥ ነው የከተትከን ብሎ የሚቃወም አመለካከት ያለው ሰው ሊኖር ይችላል። ነገር ግን የእሱ ድምፅ እየተዋጠ ነው፣ ውስጥ ለውስጥ ሊመታም ይችላል። ምክንያቱም አሁን ምንድነው እዚህ ጋር ራሽያ እናደረሰች ዳቦ እናንተ ሲሰጡ ምዕራባውያን ይታያሉ። እንዲህ ልታደርጋችሁ ነው ጦር መሳሪያ ሲሰጡ ይታያሉ። ይሄ አይደለም የሚጠቅመው። ከዚህ በፊት ነገር ያለው ጉዳዩ በዩክሬንና በራሽያ መካከል ያለ ጉዳይ የሁለት ድንበርተኞች ጉዳይ ቢሆን ኖሮ ምዕራባውያኑ ይህንን ራሽያ ባነጋገረቻቸው ጊዜ ዩክሬን ዛሬ እሰጣለሁ የአውሮፓ ምንድነው የኔቶ አባል አልሆንም ዋስትና ይሰጠኝና የሚለውን እኮ ያኔ ማለት ይችል ነበር አይደል? ኔቶዎችም እኮ እሺ ዋስትና ስጣት እንትን አታድርጋት፣ እኛም የኔቶ አባል አናድርጋት የሚል ቃል መስጠት ይችላል እኮ። ኩባ ላይ እንደዛ እኮ ነው የተደረገው አይደል? ኬኔዲ ለክሩስቼቭ ከአሁን በኋላ ኩባን militarily በማንኛውም መንገድ አላጥቃም ብሎ ቃል ሰጥቷል። እስከዛ ድረስ ተደርጎ አውቅም። Bay of Pigs የሚባለው ከኩባ አምልጠው ወደ እንትን የገቡ ማለት ነው የነ ካስትሮ ተቃዋሚዎችን አደራጅቶ መልሶ ኩባን ለመውረር የተደረገ ወታደራዊ ሙከራ ነው። በአሜሪካ አንዳንድ እገዛ፣ አንዳንድ የአየር ድብደባ እገዛ ማለት ነው። ያንን ካስትሮ completely ያጠፋቸው Bay of Pigs ላይ። ከዛ በኋላ አሜሪካ አልሞከረችም ኩባ ላይ። በራሷ ወታደሮች አቅዳ ነበር ኩባን ለመውረር ዝግጅት ነበራት እንዳለ ኔቶቹ። ክሩስቼቭ የተሰጠው ቃል የተሰጠው ዋስትና ኒውክሌር መሳሪያን አነሳለሁ ከኩባ፣ እኛ ደግሞ ኩባን ለዘላለም አንነካም። ኩባ አፍንጫ ላይ ሆኖ እኮ ነው ካስትሮ የሚናገረው። በተለያየ በረቀቀ መንገድ አሜሪካ ነኝ ተብሎ trace ሊደረግ በማይችልበት መንገድ ነው ሊያጠፉት የሞከሩት እንጂ ኩባን ተቆጣጥረው የኩባን አብዮተኞች ወቅተው ድል አድርገው ሀቫናን ይዘው ምንም ለማድረግ አልሞከሩም። ያ ዋስትና ነው።
ያ ዋስትና ነው።
ኔቶዎች ይህን ዋስትና ከራሽያ መጠየቅ ይችሉ ነበር። ገብተዋል። Already እነዚህ በምስራቅ እነዚህ ሉሃንስክና ዶናትስክ የምትላቸው ሪፐብሊኮች ሊሆኑ ይችላሉ ባሉበት። ነገር ግን ይህንን ማድረግ አልፈልጉም ምዕራቦቹ። ይህንን ሊያደርጉ ያልፈልጉበት ምክንያት ያዩት የቻይና እድገት ፈጣን በሆነ ሁኔታ እየሄደ ነው። Military እድገቷ ደግሞ በሰው ልጆች ታሪክ በዚህ በአጭር በሆነ ጊዜ ውስጥ የተካሄደ military revolution ያሉት ቴክኖሎጂውን ጭምር ገብቷል። ትልቅ ኃይልን የፈጠሩ ከነ ኢኮኖሚያዊ አቅም ጭምር ቻይና ማለት ነው። ስለዚህ አሁን እነ አሜሪካ ዋነኛው የአሜሪካ ዓለም ወይም ደግሞ የምዕራባውያኑ ዓለም ስጋት ቻይና ናት። ስለዚህ ነው ወደ ቻይና ነው ፖሊሲያቸውን አትኩሮት ማድረግ የፈለጉት።
ምክንያቱም ቻይና ነች በፍጥነት
ቻይና ነች። ነገር ግን ቭላዲሚር ፑቲን ክሬሚያን የወሰዱ ጊዜ "Oh my God፣ ሩሲያ ሶቪየት ህብረት አለች ለካ" አይነት ነገር ነው አድርገውት ነበር። ኦባማ ያ ነበር እኮ እንትኑ። አሜሪካ ከዚህ በፊት በሁለት ንፍቀ አካባቢዎች ላይ በተመሳሳይ ጊዜ ውጊያ ማድረግ የሚችል ነበር የ military እንትኗ። ያንን ቀይረው ያ አቅም ተገድቦ አጠቃላይ ትልቁ ትኩረቷ ወደ ቻይና እንዲሆን ተደርጎ ነበር። ወይም ወደ ምንድን የሚባለው ወደ እነዚህ ወደ ኤሽያ እነዚህ ሀያላን ፓሲፊክ ሆኖ ነበር። ያንን ጥያቄ ውስጥ የከተታቸው ፑቲን ነው።
አዞረ።
አሁን ደግሞ ዩክሬን ሲሆን የቱ ነው ዋናው enemy የሚል ነገር ግራ ነው ያጋባቸው። ስለዚህ በሙሉ ልብና በሙሉ ኃይል ቻይናን የመከታተልና የመቆጣጠር የማመቅ አቅማቸውን እንዳያጎለብቱ አድርጓቸዋል።
እስቲ በሌላ አቅጣጫ ደግሞ እንመልከተው። አሁን ለምሳሌ ያክል ሳውዲ አረቢያን እየወሰደች ያለችው አቋም ዓለምን ግራ እያጋባ ነው ብዬ አስባለሁ። ምክንያቱም ነዳጅ ከአሜሪካ ጋር በዶላር የመግዛትና የመሸጥ ስምምነት ነበራት። አሁን ይሄ ስምምነት ከቻይና ጋር በቻይና ገንዘብ የመገበያየት ሀሳብ ፈለቀ። ይሄ ሀሳብ በጣም አስደንጋጭ ሀሳብ ነው፣ በተለይ ወደ ተግባር የሚለወጥ ከሆነ። በሌላ አቅጣጫ ደግሞ ስንመለከት ፓኪስታን ከሩሲያ ጋር የመቆም፣ እንደኛው ህንድም እንደው በአደባባይ ፊት ለፊት ባይነገሩም ዓለም ለሁለት ጎራ እየተከፈለ ነው ያለው። ሩሲያን ስትወስድ ለወዳጅ ሀገርና ወዳጅ ያልሆኑ ሀገሮች በማለት በሩብል የመሸጥ እነዚህ ሂደቶች ፊት ለፊት በዩክሬን ውስጥ ከሚደረገው ጦርነት ውጪ ሌላ ጦርነት አይደለም ወይ?
ነው። ለምሳሌ ያው የዶላር domination ወይም ዶላር መሆኑ በተለይ የነዳጅ መሻሻጫ ሳውዲ አረቢያ ነች ገዛው የሚተመነው በዶላር ነው። ያ መሆኑ petro dollar ያ መሆኑ የዶላርን ዓለም አቀፍ ገንዘብነት አሁን በሚገኝበት ደረጃ እንዲሆን ትልቅ አቅም የሰጠው ነው። ከዚህ አንጻር የማነው የቻይና ዩዋን አሁን የተወሰነ መሻማት አቅም ፈጥሯል። የአውሮፓያኖች ደግሞ ዩሮ፣ እነዚህም የራሳቸው ድርሻ አላቸው። አሁን ይህን ብዙ ጊዜ በፋይናንስ ላይ በዚህ እንትን ላይ የተሻለ ግንዛቤ ያለው ሰው ፈልገህ ብታናገር ነው የምመርጠው። ውስጡ ብዙ ነው እና ግን ላነሳው ጥያቄ በቻይናና በሳውዲ አረቢያ መካከል የተደረገ አንድ ነገር ምንድን ነው? ቻይና ማነው ቻይና በዩዋን ለመክፈል ጥያቄ አቅርባለች እና ሳውዲ አረቢያም ለማየት ፈልጋለች possibility። ትልቋ ነዳጅ አቅራቢ ነች። እንግዲህ አሁን ለጊዜው እነ አሜሪካ ናቸው አንደኛ የሚባለው፣ ሁለተኛ ሩሲያ፣ ሶስተኛ ሳውዲ አረቢያ ነች ነዳጅ በማቅረብ። ስለዚህ ከሳውዲ አረቢያ የቀን ነዳጅ ምርቶች ደግሞ አንድ ሶስተኛዋን የምትወስደው ቻይና ነች። ስለዚህ ሁለቱ ሀገሮች አሁን በዩዋን ልግዛ ነው ቻይና ያቀረበችው። ሁለቱ ሀገሮች እዚህ ስምምነት ለመድረስ ብዙ ነገሮች ይኖራቸዋል። ከዚህ በፊት የነበሩ እቃዎች ምኖች ዩዋን ገብተዋል። ብዙ የሚጠይቀው ነገር አለ። እዚህ ስምምነት ውስጥ አይደርሱም አይደለም። አሁን ባለው ሁኔታ አሁን ለቅርብ automatically የሚደርስ ባይሆንም ግን ወደ ቻይና በራሷ ገንዘብ ዩዋንን የምትገዛበት ሁኔታ ካለ የሳውዲ አረቢያ ገንዘብም ከቻይና ብዙ እቃዎች ማስገባት ይችላል ማለት ነው። Huge market ነው። እንደገና ደግሞ ሌሎች ሀገሮች በራሳቸው ጎረቤት በየራሳቸው ገንዘብ የመለዋወጥ እንደዚህ አይነት ነገሮች አሉ እና አሁን ህንድ ከሩሲያ ጋር በሩብል እና የህንድ ገንዘብ አለ። በእንደዛ አይነት ነገር ነው እንትን ያላቸው ሲታይ እየቀነሰው ነው ወይም ደግሞ አደጋ ውስጥ ነው። በተለይ ከጦርነቱ የጦርነት ፍጻሜ ካገኘ በኋላ፣ አሁን አይደለም፣ ካገኘ በኋላ ዶላር የዓለም ነቅናቂ የለው የዓለም ገንዘብ የመሆን domination ኑ አንበሳ ድርሻው ይጠፋል ማለት አይደለም፣ እየኮሰመን ወይም ደግሞ ሌሎች እየተሻሙት ይመጣሉ የሚለው እውነት ነው። ይህ ጦርነት መቼ ያበቃል፣ ሲያበቃስ ምን አይነት ዓለም ይፈጠራል የሚለውን ይዘን ነው ማለት ነው። ስለዚህ እንደው በዛሬው የዛሬውን ቃለ ምልልሳችንን የተለየ የሚያደርገው አዲሱ ነገር ምንድን ነው ብሎ አድማጭ ቢጠይቅ ሁለት ነገር ነው የምነግረው። ይህን ጦርነት ምዕራባውያን ለዓመታት የሚቆይ ጦርነት ነው ያሉ። ይህ ጦርነት ከሩሲያ ጋር ብቻ የሚደረግ ሳይሆን በዋነኛነት ከሩሲያና ከቻይና ወይም ደግሞ ሩሲያና ቻይናን ይዘህ አሁን በይፋና በግላጭ አቋም ይዘው አጠቃላይ ሁኔታውን ለመጋፈጥ አድፍጠው የሚጠብቁ ግን የሚጠረጠሩ አቋማቸው የሚታወቅ በርካታ ኃይሎች አሉ ከዚህ በኋላ። እና እስካሁን የምናውቀውን በምዕራቡ dominated የሆነ ዓለም ለማጥፋት ለማክሰም አይደለም፣ የማይቻል ነው። ነገር ግን ምንድን ነው እንደ አንዱ እንጂ domination ኑ የቀነሰ ዓለም የተለያዩ ሀያላን የሚኖሩበትና ምን ልል ነው የምችለው በአሜሪካኖች አይን ስታየው ወይም በምዕራባውያን አይን ከዙፋን የወረዱበት አዲስ ዓለም እንደ እነሱም እንደ ማንኛውም ሀገር ተደራድረው ገብተዋል። ፍላጎታቸውን ለማስፈጸም ብዙ ድካም ማሳለፍ የሚኖርባቸው ሁኔታ የሚፈጠርበት ዓለም እንዲመጣ ነው አሁን ያለው ሁኔታ። እና የዚህ ጦርነት ፍጻሜ የሚፈጥረው ዓለም ወይ እንዲህ አሁን እንዳልኩ እነሱ multipolar የሚሉት አዲስ ዓለም ነው። አለበለዛ ደግሞ ዳግም አሜሪካንን የሚሻና አሜሪካ የምትመራው መልሶ አሜሪካ ራሷን restore የምታደርግበት ወይም የምታጸናበት ዓለም ነው የሚሆነው የሚል ነው መስመሩ። ስለዚህ በዚህ ጦርነት ውስጥ ከጠየከኝ ቻይና አለች።
ትልቁ ሚና።
አሁንም እየረፈደ ነው። አባባሌ ገብቶሃል። ቅድም እንዳልኩ ሩሲያ በሰው ኃይል ደረጃ በኢኮኖሚ እየከፈለች ያለው መስዋዕትነት አይታ በሰው ኃይል ደረጃ ደግሞ እየቀበረች ያለውን ወይም ደግሞ አሁን ይፋ እያደረገች ቅድም ነገር ያለው ሩሲያ በይፋ ፔስኮቭ የክሬምሊን ቤተ መንግስት ቃል አቀባይ በሺዎች የሚቆጠሩ ወታደሮች ሞተውባቸዋል፣ ተገለውባቸዋል ተብሎ ለቀረበለት ጥያቄ በጋዜጠኛ yes ብሏል። ማለት significant የሆነ loss ደርሶብናል ብሏል። ይሄ ራሱ ሩሲያ ውስጥ የሚፈጥረው ስሜት ከባድ ከባድ ነው።
በጣም ከባድ።
ጦርነቱ እንዴት ነው የሚቀጥለው? አሁንም ምዕራባውያን በዚህ መልክ እንዲቀጥል የራሽያን ጦር የመምታት ማለት መሳሪያ በዚህም በዛም እያጎረፉ ነው ያሉት እና red ቀይ መስመርም አስምረዋል። በኬሚካል መሳሪያ ከተጠቀምክ ብለዋል። እንግዲህ ከኒውክሊየር ትንሽ ዝቅ ያለው ኬሚካል ነው። ብዙ ወታደር ሲሞትባቸው ቭላዲሚር ፑቲን ይሄንን ጦርነት ሩሲያ በሆነ መንገድ አሸናፊ ሆና ትወጣ ዘንድ ያላትን አቅም መጠቀም አለባት። እና አንዱ ለምሳሌ ኬሚካል መሳሪያ ሊሆን ይችላል። Less የሆነ ከኒውክሊየር እንትን የሆነ ማለት ነው። ይሄ የሆነ ጊዜ ደግሞ ኔቶ ያኔ ለዩክሬን ኒውክሊየር መሳሪያ ጭምር እንሰጣለን ይላል። አየህ፣ በሁለቱም በኩል የመሆን ያለመሆን ጦርነት ነው። ይሄ የስርዓት ጦርነት ነው። ይሄ የሀያላን የአዲስ ዓለም የማምጣት ለአሜሪካ አዲስ ዓለም የማምጣት ወይም ደግሞ የአውሮፓ ለአሜሪካ የተመቸውን ዓለም ማስቀጠል የሚል ነው።
አዲስ ዓለም የመወለድ
እዚህ ውስጥ ቀላል ነገር እንዳይመስል ገብተዋል። አሜሪካኖች የኖሩት ኑሮና የሚያውቁት ህይወት ሊጠበቅ የሚችለው በዚህ አሸናፊ ሲሆን ገብተዋል። አለበለዚያ disaster ለነሱ እነሱ ሆኖ ስታይ ገብተዋል። በምዕራብ dominated የሆነው ዓለም የምዕራባውያን ነው። ከዚህ በፊት ብለነዋል። በቱሪዝም ስርዓት እነሱ ናቸው የሚያወጡት። የእነሱን ደንብ ተከትለው ነው የምትሄደው። ይሄ እንዳይሆን ጠረጴዛውን እነሱ ፊት የሚገለብጥ ስርዓት ነው ቭላዲሚር ፑቲን እንትን ያሉት። ስለዚህ ይሄ የዓለም ጦርነት ነው። ገባ ነገሮች ይህ ጦርነት አሁን ሲታይ በተኩስ አቁም ይደመደማል የሚለው ተስፋ ብዙ የለም እያሉ ነው አሁን ያሉት። ስለዚህ ነው ሶስተኛው የዓለም ጦርነት ውስጥ ነን የምልህ። ስለዚህ ምናልባት በሚቀጥለው ሳምንት ምናልባት በሚቀጥለው ሳምንት ወይም የዛሬ ወር በእነዚህ ሂደቶች ጊዜ ግን ቻይና አሁን በምናየው መልኩ አሰላሳይ አትሆንም። እንደውም አንድ ነገር መናገር የሚቻለው የቻይና ኦሎምፒክ የክረምት ኦሎምፒክ ጊዜ ሁለቱ ሀገሮች ከብዙ ነው ስምምነት ያደረጉት፣ ሩሲያና
ቻይና።
ቻይና፣ እና ገደብ የለሽ ስምምነት ነው የሚለው አንዱ። ሁለተኛ ሩሲያ በሌለችበት ሁኔታ ቻይና ምንም ማድረግ አትችልም። አንድ ነገር ልል እችላለሁ። ታይዋን እስከዛሬ ስንት ዓመታት ሀገር ሆና ቆይታለች። ነፃ ሀገር መሆኗን ግን አላወጀችም። የማታወጅበት ምክንያት
የቻይናን ፈቃድ
የቻይናን ፍራቻ ነው። ያንን ካወጀች immediately ቻይና ጦርነት ትከፍታለች በሚል ነው። አሁን ከሩሲያ ጋር የሚያደርጉት ጦርነት ምዕራባውያኖችም ከጠበቁት በላይ ውጤት እያገኙበት ነው። ያልጠበቁት ማለት ነው። አሁን ይህን ጦርነት ዩክሬን ውስጥ ሩሲያን እናሸንፋለን የሚል እንትን አድርጎባቸዋል። ማሸነፍ አለብን በቃ ይሄንን አጠቃላይ ይህን ዓለም ለመቀየር፣ የአሜሪካንን ዓለም ለመቀየር፣ የምዕራባውያንን ዓለም ለመቀየር የሚደረገውን የተነሳሳውን ይሄንን ያበጠውንና ይሄ ያቆበቆበውን ኃይልና መንፈስ ዩክሬን ውስጥ ማሸነፍ አለብን እና ራሽያ ትሸነፋለች። ኒውክሌሯን እንትን እስካላለች ማለት ነው፣ አዎ።
እስካልተኮሰች ድረስ።
አሁን በዚህ ሁኔታ ውስጥ መስዋዕትነት እየከፈለች frustrate እያደረገች ከሄደች
ሩሲያ
ሩሲያ ቀጥላ ማድረግ የምትችለው ምንድን ነው? እንደዚህ ካልተደረገ በኒውክሌር መሳሪያ አዲስ ነገር መናገር ሊኖርባት ይችላል። ያን ጊዜ አንቀበልም ሊሉ ይችላል። Do it የሚል ነገር ሊመጣ ይችላል። አሁን በኒውክሌር ኃይሏ በግራቸዋለች። አውሮፓውያኖች ጦርነት እንዳይገባው አድርጋቸዋለች በቀጥታ እና አሜሪካን ለምሳሌ የሚለው ማድረግ እንትን አላለም።
የሩሲያን ሰማይ ማገድ
ነገር ግን አሁን እነሱ ማስጠንቀቂያ ሰጪ ሆነዋል። የኬሚካል መሳሪያ ብትጠቀሚ ወይ whatever ቢጠቀሚ የኒውክሌር መሳሪያ ዩክሬን ውስጥ እናስገባለን ብለዋል። ደግሞ እነሱ አሁን በጀርባው ደግሞ ለእሷ ምን ሰጧት ማለት ነው? መበገሪያ እኮ ነው። If you do ይሄን የምታደርጊ ከሆነ እኛ ይሄን እናደርጋለን። ስለዚህ አሁን ቀስ በቀስ ከጀርባ ያለው በኒውክሌርም ጦርነትም ቢሆን እኮ የመጨረሻ እንትን ከሆነ ወይ እዛም ድረስ እንሄዳለን። ስለዚህ ተሸነፊ ነው ጥያቄው። መሸነፍ ደግሞ option አይደለም ለቭላዲሚር ፑቲን። ገብተዋል። አሁን እዛ ጋር የተፈጠረው ነገር ይህ ጦርነት ዩክሬን ውስጥ የሚካሄድ የምዕራባውያንና የምስራቃውያን እንዴት እንደምለው አላውቅም። የቻይናና አዲስ ዓለም አዲስ ቅድም ያልኩ ይሄ multipolar ስርዓት ገብቷል። በዓለም ላይ ዶላር የዓለም currency ትልቁ ወይም ዋናው የዓለም currency ሆኖ መቀጠል የለበትም። አሜሪካ ሁሉም ገንዘብ እኮ አሜሪካ የሚሄድበት ዋነኛው ምክንያት ይሄ ነው። በአሜሪካ central bank ነው የሚያልፈው። አሜሪካ ማተም ነው። አሁን የማትፈልገውን ነገር ባደረግክ ጊዜ ማዕቀብ ጥልብሃለህ። ብሩ ገንዘቡ
እጇ ላይ ነው ያለው።
ይሄ ሁኔታ ወደፊት ዓለም ሶስትና አራት አምስት currency ዎች ይኖሯታል ወይም ከዛ በላይ። አሜሪካ ዋነኛው የኢኮኖሚ ማዕቀብ ዘመቻ አፈጻሚና አስፈጻሚ የሆነችበት ምክንያት እኮ ከዶላር power ዋጋ። አሜሪካ ያሏት ዋነኛ power ኦች ኒውክሌር ቦምቧ ወይም ደግሞ military power ዋ፣ ዶላር እና ሆሊውድ ናቸው ነበሩ በታሪክ የምናውቃቸው። እንደዚህ ሶስቱ በጣም ትልቅ መሳሪያዎች ናቸው። ይሄ military አቅሟ ነው። ዶላር ኢኮኖሚዋ ነው። ተገብቷል። እንግዲህ ጦሩንም ዳቦውንም ከያዝክ በኋላ ትልቁ ደግሞ የሰው ልጅ መመሰጥ ይፈልጋል። ልትማርከው ይገባል። ሆሊውድ ናቸው። የአሜሪካ እኮ ፕሮፓጋንዳ ሆሊውድ ነው። ሆሊውድ አማላይ ነው። የሌሎቹ ፕሮፓጋንዳ ስናየው እናውቀዋለን ፕሮፓጋንዳ መሆኑ። የአሜሪካ ፊልሞች በሱ ውስጥ ነው እኮ ብዙ hero ና villains የምናውቀው አይደለም? ጀግናና ምንድን ነው የምትሉት?
ቴክኖሎጂም ጭምር የምናየው።
ቴክኖሎጂም ጭምር፣ እንደገና ራስ እሳቤህን መመሰጥ፣ ማማለል። አሜሪካንን የማይፈልግ ማን አለ? ከአሜሪካ እንደው እኔ በዱላ እንደዚህ ሄዳታለሁ እንጂ አሜሪካማ ሄዳለሁ የሚሉ ሰዎች አሉ። ከ19 ዓመት እድሜያቸው ጀምሮ አሜሪካንን የሚፈልጉ ገብቷል። የፈለገ ይምሽ እንዲህም እየሄድኩ እሄዳለሁ የሚሉ አሉ። ገብቷል። መጀመሪያ እጅ የሚያሰጥ እኮ ሆሊውድ ነው።
አዎ፣ የሚያማልል።
አዎ፣ እነዚህ ነገሮች በሌላ መልክ መጠናት አለባቸው። እነዚህ philosophy አላቸው። ለማንኛውም ይህ የሆነውን አሁን እንደ ድሮ አይደለም። ዓለም በጣም diversified ነው። ስለዚህ አሜሪካ ወይ እኔ ወይ እናንተ ያለችበት ጦር ሲሆን ቻይና ደግሞ ወይ እኛ ወይ እናንተ ያለችበት ነው። አለበለዚያ የቻይናን እድገት ማሰብ አንችልም። ቻይና natural እድገቷን ጠብቃ የሚገባትን ዓለም አቀፍ power የመሆን መብት ማስከበር አለባት ራሷ አይደለም። አሜሪካ ደግሞ ያንን የምታስጨርሳት አይመስልም። ፍጥጫው ያለው እዚህ ጋር ነው። ስለዚህ ምን ብዬ ነው ይህን ማጠቃለል የምንችለው? ይህ የዓለም የስርዓት ወይም የበላይነት የሀያላን ኃይሎች አዲሱን ዓለም ለማንጋት ወይም አዲሱን ዓለም multipolar ስርዓት እናነጋለን የሚሉትን አምክኖ ቀንጭሮ ዘመነ አሜሪካን በወሳኝ መልኩ ለሌላ በርካታ አስርት ዓመታት የማጽናት ጦርነት ነው። በዚህ ሂደት ውስጥ እየቆየ ነገሮች እየከረሩ ሲመጡ አቋም ሳይወስድ የሚቀመጥ ሀገር አይኖርም፣ ያስገድዳሉ። በዚህ የተነሳ በኢኮኖሚ ግጭቱ የተነሳ ቻይና ለምሳሌ በይፋ የኢኮኖሚ ግንኙነቷን ከራሽያ ጋር በማስፋት ማለት ነው፣ በግልጽ ስትሄድና እነሱ እንዳሰቡት ቭላዲሚር ፑቲንን በቁም የመቅበር እድላቸው እንደማይሳካ ሆኖ ሲታያቸው የኢኮኖሚ ጥቃታቸውም ሆነ ሌላው ማንኛውም ጫናቸው ወደ ቻይና ነው የሚሄደው እና ፍጥጫው እየሰፋ ነው የሚሄደው። በዚህ መካከል የሚፈጠረው የዓለም የኢኮኖሚ መስተጓጎል፣ የዓለም የገንዘብ ፍሰት፣ የዓለም security መናጋት፣ እነዚህ ሁሉ ወደድንም ጠላንም ባለንበት ስፍራ ድረስ በኑሯችን ላይ ቀውስ የመፍጠር አቅም ያላቸው ይህ የሶስተኛው ዓለም ጦርነት
መግቢያ
ሂደት ነው ብዬ ነው የማምነው። የኒውክሌር ጦርነት ስጋት እየቀነሰ ነው የመጣው ካልከኝ፣ አይ አይደለም፣ በየሳምንቱ እየጨመረ ነው የመጣው የሚያስበለኝ ምክንያት ይኸው ነው።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ያገኙናል። በእርግጥ ሩሲያ በዚህ ጦርነት ትሸነፋለች? ዳግም ለሁለተኛ ጊዜ አንገቷን ትሰብራለች? ወይስ ያላትን ኃይል ሁሉ በመጠቀም ዓለም አዲስ ዓለም እንዲያይ ታደርጋለች? ይህ ዓለም ለሰው ልጅ የሚስማማ ይሆን ወይስ የሰው ልጅ ጥፋት ይሆን? ቻይናስ ሩሲያን በዝምታ እያየች ነገ የእሷን መቃብር ትቆፍራለች ወይስ ከሩሲያ ጎን ትቆማለች? ሩሲያና ቻይና አንድ ላይ ከቆሙ ዓለም ሌላ መልክ ትይዛለች። ኔቶስ አንገቱን ይሰብራል? ይህን ጊዜ ይፈተዋል። ቤተ ይስሐቅ የዛሬው ፕሮግራማችን ከዓለምነህ እንስማ ነው። ይህንን ይመስል ነበር። መልካም ምሽት።